አሰላሙ አለይኩም ያ ጀማዓ። ይህንን picture ተመልከቱት እስኪ። ልብ ብላችሁ ስትመለከቱት መስጊድ ውስጥ እንደሆነ ታውቃላችኋል። ይህን የመሰለ ቆሻሻ መስጊድ ውስጥ ነው የነበረው። እዛ በጣም የሚገርማችሁ ከሻይ ቤት በረንዳ ላይ ከዙሁር እስከ ኢሻ ድረስ ተቀምጦ ሶላትን እያሳለፈ ጫት ሲገተግት የሚውል ፍየል ይመስል ምንጣፍ አገኘው ብሎ መስጊድ ውስጥ ገብቶ እንደዚህ የሚያቆሸሽ ነው። ደግሞም አያፍርም። ጥለው እኮ ነው የሚወጡ ሳያጸዳ። ይሄ ነው ቢድዓ አይደለም ሲባል የረሱል ሰለላሁ ዐለይሂ ወሰለም ውዴታ አታውቁም ብሎ የሚናገሩት። በዚህ ደረጃ መስጊድን አቆሽሸው። ግን ቀኝ የምላችሁ መስጊዱ ሶላት ሰግዳችኋል? እዚሁ ጫቱ እንደዚህ እየገፋችሁ ነው የሰገዳችሁት ወይስ እንደው መስጊዱን ለቃችሁ ሌላ ቦታ ነው ሄዳችሁ ሰግዳችሁ የመጣችሁት? ኧረ ተው። ቢድዓ እኮ ራሳችሁንም ያቆሻል፣ መስጊድንም እንደዚህ ያቆሻል። ቢድዓ ነገር ራቁ ሲባል ወደንም አይደለም እኮ፣ ሐዲሱም ስላለ ነው። ኧረ ተው ተው ተው፣ ህሌናችሁን ወጣቶች ናችሁ እኮ የምትቅሙት፣ አይምሮ የለም ማፊ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወዳጆቼ፣ ትናንትና በሰራሁት ቪዲዮ ላይ ቢድዓ ቢድዓ ነው፣ ቢድዓ ضላላ፣ ቢድዓ ሐሰና የሚባል ነገር የለም ብዬ በተናገርኩት ንግግር ላይ አንድ ወንድማችን የሆነ comment ይዞ ወጣ። እኔ እሱን comment እዚህ ቦታ ላይ አውጥቼ መለጠፍ ሐሳቡም ፍላጎቱም የለኝም። ነገር ግን የተጠቀመው ቀውል አለ፣ የኢማሙ ሻፊዒን ቀውል ማለት ነው። ኢማሙ ሻፊዒ ቢድዓ ለሁለት ይገመሳሉ፣ የተወደደችና የተጠላች ብለዋል። አንተ ምን ቤት ሆነ ነው እንደዚህ የምትለው አለኝ። እኔ በእነሱ አይን ስታይ ምንም አይደለሁም። እነሱ ምትክ የሌላቸው ታላቅ ኢማም፣ ታላቅ ዓሊም ናቸው፣ عليهم رحمة الله رحمة واسعة። ነገር ግን እነሱ ይህን ንግግር የተናገሩት እውነት ነቢዩ ዓለይሂ ሰላቱ ወሰላም እንወዳለን በሚል ስም መውሊድን እያከበሩ፣ ፍትፍትን እየፈተፈቱ፣ አጥንትን እየጋጡ ለማክበር ብለው ነው? መውሊድን ለማክበር ብለው ነው እንደዚህ የተናገሩት? ላ ወላሂ፣ አያደርጉትም፣ አላደረጉትምም። ይህን ጥንቃቄ ማድረግ መቻል አለብን። ሲቀጥል ደግሞ ኢማሙ ሻፊዒ የኔ ንግግር ከቁርአንና ከሐዲስ የሚቃረን ከሆነ ተውት ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላል አሉ። ሁሉም ቢድዓዎች ጥመት ናቸው ብለውናል። ይህንን ነው መቀበል ያለብን። ኢማሙ ሻፊዒ ይህን ንግግር ሲናገሩ ኩሉ ቢድዓትን ضላላ የሚለው ሐዲስ ስላለ የእነሱን መሬት እናስቀምጠውና በሐዲሱ እንጠቀማለን ማለት ነው። የእነሱንም ንግግር እንጠቀም ካልን ደግሞ ኢማሙ ሻፊዒ ይህን ቀውል የተናገሩት በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ያልነበሩ ቴክኖሎጂዎች፣ ለምሳሌ በአሁን ዘመን ብናመጣ ሞባይል፣ መኪናዎች፣ ማይክሮፎኖች መስጊድ ላይ መጠቀም በላግ ለማድረግ፣ ድምፅ ከፍ ለማድረግ መሰሎችን ለማለት ፈልገው ነው እንጂ ከሸሪዓ ጋር የተያዘ ነገር አይደለም። እንደዛ ያሉት ኢማሙ ሻፊዒ በሉጋ ደረጃ፣ በቋንቋ ደረጃ ቢድዓ ማለት አዲስ ነገር ማለት ነው። አሁን እንዳለው ቴክኖሎጂዎች ማለት ነው እንጂ ሸሪዓ ውስጥ የሚገባ አይደለም። ሲጀመር የሸሪዓውንማ ነቢዩ ዓለይሂ ሰላቱ ወሰላም ነገሩን። ኩሉ ቢድዓቲን ضላላ ብለዋል። ሁሉም ቢድዓዎች ጥመት ናቸው ብለዋል። ይሄን ነው መቀበል ያለብን ማራመድም ያለብን እንጂ የሆነ ንግግርን እያወጣን እኛ በምንፈልገው ቦታ ላይ ማዋል የለብንም ማለት ነው። ጥንቃቄ ማድረግ አለብን። በዛ መልኩ ነው መረዳት ያለብን። አሒበቲ፣ ከቢድዓ ነገር መራቅ አለብን። መውሊድንም ማክበር የለብንም ማለት ነው። ይሄው ነው ያው እንግዲህ ኑሩልኝ።